ሰላም friends, how are you today? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። Welcome or welcome back to my channel። ድርሳነ ኃይሉ እባላለሁ። ዛሬ ለየት ባለ መልኩ በተመሳሳይ ቪዲዮ ተገናኝተናል። በሰሞኑን በቀረቡት ሸገር ኢንፎ ላይ ሰብለ ሰጡን፣ ፋንታዬ ባቲሶና አቶ አዲሱን ከካናዳ፣ ከእዮሃ ሚዲያ ደግሞ ፍቅርን እነሱ ባቀረቡት ህይወት ታሪካቸው ላይ ተማሩበት ብለው ባቀረቡት የህይወት ታሪካቸው ላይ ከሰማሁትና ካየሁት ያለኝን ሀሳብ አስተያየት ነው ይዤላችሁ የቀረብኩት። ታዲያ ይሄ ቪዲዮ for educational and entertainment purpose only ስለሆነ down below comment ሲያደርጉን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። የዛሬው ዝግጅታችን እንደነገርኳችሁ over voice ነው የሚሆነው because of the health problem። በጣም ይቅርታ። የመጀመሪያ ብዙ ጊዜ ሰዎች ተማሩበት ብለን ይዘን የምንመጣው ታሪክ ሰውን ምን ያስተምራል? እኛስ ደግሞ ከበፊት ታሪክ ማለት ነው ካየነው ከሰማነው፣ መቼስ እንደዚህ አይነት ታሪኮች የመጀመሪያችን አይደሉም። ካየነው ከሰማነው ምን ተማርን የምንላቸው ነገሮች አሉ እና እነዚህ ሰዎች ለምን ከበፊቱ ታሪካቸው አልተማሩም በሚለው ዙሪያ ላይ ነው። እኛስ ደግሞ ከነሱ ምን ተማርን የሚለው፣ እኔ በተለይ ከነሱ ምን ተማርኩኝ የሚለውን ሀሳብ አስተያየት ይዤላችሁ የመጣው። የመጀመሪያውና በጣም የገረመኝ የሰብለ ሰጡ ከሸገር ኢንፎ እንዴትና በምን አይነት መልኩ ከባለቤቷ ጋር በፍቅር እንደወደቀች፣ በምን አይነት አባባል በፍቅር እንደወደቀች ሳዳምጥና ታሪኳን ሳስብ
ምን ሆነህ ነው ትዳራችንን እንዲያረከው አላልሽውም?
አንድ ቀን የሆነ የተናገረኝ ቃል ነበረ በ text ና እስካሁን ድረስ አለ ያ text። ምን አለኝ? የልቤ ካውያ አለኝ። እኔ ልጄን ነብሰ ጡር ሆኜ የ5 ወር እያለሁ ነበር ከቤት የወጣው ማለት ነው።
ጋብቻችሁንም በቤተ ክርስቲያን አድርጋችሁ በታላቅ ስነ ስርዓት ነው።
እሷ ደግሞ እኔን ትፈልገኝ ነበረ በሰላም ለመናገር ማለት ነው። እኔ ግን በአካል ባገኛት ምን እንደማደርጋት እራሱ
በዛ ሰዓት የውስጥ ሐዘንሽን ለመሸፈን ነው ፈገግታና ሳቅሽ።
አሁን ለልጄ ስል ነው። እሷ ገንዘቧን ይዞ በዛው ሲጠፋባት አሳስራው ነበር።
ማንኛዋ?
ዱባይ ያለችው ልጄ ማለት ነው። የውስጤን ብሶቴን ብነግረው ደስ ይለኛል። ደርሶልኝ ማለት ነው። ማስገደድ ብችል አሁን ላይ ከልጄ ጋር ሆኖ አብረን እንድንኖር አስገድደው ነበር ብችል ማለት ነው።
እሱ ብቻ ነበር የሚጽፍልሽ ወይስ ሌሎች ሰዎች የሚጽፉልሽ ነበር?
ኧረ ብዙ ሰው ይጽፍልኛል።
እሱን በምን መረጥሽ?
ማለት አንድ ቀን የሆነ የተናገረኝ ቃል ነበረ በ text ና እስካሁን ድረስ አለ ያ text። ምን አለኝ? የልቤ ካውያ አለኝ እና እንደዛ ብለው ስለማያውቁ
የልቤ ካውያ ማለቱ እንትን አደረገሽ?
አዎ፣ እንደዛ ሲለኝ ማለት የሆነ ውስጤ ምንድን ነው ምናምን አልኩና ከዛም በኋላ ገብቼ እሱን ፌስቡክ ማየት ከዛ እያልኩኝ check አረኩት ምናምን እና መለስኩለት። ከዛ ብዙ አሉ ማልመልስላቸው ግን መለስኩለት እና ማውራት ጀመርን። ስናወራ ምን ስንል እያልን እያልን በቃ ወደ ፍቅር ተቀየረ ማለት ነው። ብዙ ጊዜ ስታወሪ ያው ሰው ሲግባባ ሰውነንና አለ ግን ያቺ ያለኝ ቃል ናት።
የልቤ ካውያ ያለሽ?
የልቤ ካውያ ሲለኝ ከዛም በኋላ በቃ ማለት የሆነ እንትን እያልኩ ምናምን እንዴት ሌላ ሰው እንደዛ ብሎ ስለማያውቅ።
ያየሁበትና ከልጅቷ ማንነት የተማርኩበት አንደኛ አባባል አለማወቅ፣ ቃላቶችን አለመመንዘር፣ ብዙ experience ሳይኖራቸው relationship ውስጥ መግባትን፣ የዋህነትን የመሳሰሉ ነው ያየሁበት። ወይም ደግሞ ድርቅናንም ሊሆን ይችላል። We don't know በልጁ በኩል ምን ያህል በፌስቡክ ውስጥ እንደጨቀጨቀችው ምናምን የምናውቅ ነገር የለም። ትርጉሙንም ትወቅ አትወቅ የምናውቀው ነገርም የለም። እዛ ጋር ግልጽ ተደርጎ የተቀመጠ የለም። ግን ከልጅቷ ማንነት ተነስተን አታውቀውም፣ የዋህነት ነው ምናምን ብለን አለፍነው። እኔ በዛ መልኩ ነው ያለፍኩትና ከሰብለ የተረዳሁት ገና በዛ የልቤ ካውያ ብሎ የልቤ ካውያ ነሽ ብሎ ሲገልጻት እሷ ምን መስሏት እንደሆነ maybe ምናልባት ልጅቷ አለማወቅ ሊሆን ይችላል። ግን እኔ ከሁሉም የገረመኝ መሰረት ምን ማለት እንደሆነ ለልጅቷ ሳትነግራት ማለፏ መሰረትም አታውቀውም ወይስ ምን ሆና ነው መሰረት ራሷ ያለፈችው ብዬ ነው ያለፍኩት። በተጨማሪ ደግሞ እንደዚህ ለሚጠፉ ነገሮች ራሳችን እየተባበርን እግዚአብሔር በፈቀደው መንገድ ሲቀጣቸው ማለት ነው፣ ሰዎችን ሲቀጣቸው ራሳችን እየተባበርን፣ ለምሳሌ ሰብለ ባለቤቷ ሲታሰር ዋስ ሆና ያስወጣችው፣ ለዛውም ደግሞ አላደረገም ብላ ተከራክራ ያስወጣችው፣ ሌላ ሰው እየበደለ እያወቀች ተከራክራ ያስወጣችው፣ ያ በቆራቢዎችም የሚፈቀድ አይመስለኝም። እንዲህ እንዲህ አይነት ነገሮች ላይ እየተባበርን ራሳችንን ንጹህ አስመስለን ስንመጣ እንደዛ አይነት ነገሩን ሳይ ነው ድርቅና ብዬ ያልኩት። በሁለተኛ ደረጃ ደግሞ የተመለከትኩት ፋንታይ ባቲሶ እና አቶ ባለቤቷ አቶ አዲሱ እንደዚህ አይነት ታሪኮች።
እንደ ባልና ሚስት አልጋ ተጋርታችኋል?
ጭራሽ አልገባም አይደለም ጠገቡ ልተኛ በጣም ይከብደኛል። በጣም።
እሷ ትዳራችሁን እንዳልፈታችሁን የነገረችንና አንተ ደግሞ የቀድሞ እያልክ ነው።
ሯጭ ከተለየ sexual ግንኙነት ጋር contact የለውም። ሯጮች ይነግሩሻል ይሄንን። ለምን ዜሮ ያደርጋቸዋል፣ ጉልበታቸውን ደካማ ያደርጋቸዋል። እና እንዲህ አይነት contact የለም።
እኔ ጋር ምንም አይነት ንብረት የላትም ነው። ቀደም ሲልም 37 ሺህ
0.0 ሳንቲም የላትም። 37 ሺህ ብር የላከችበትን ወረቀት ካቀረበችልኝ 37 አይደለም እጥፍ አድርጌ ልክፈላት እኔ።
ስመጣ እንደ ሴት ልጅ ደም ይፈሰዋል።
ደም ይፈሰው ነበር ያለችው ነገር እኔ ከምን ይፈስ እንደነበረ አላውቅም። እኔ እንዴት እንደዚህ ልትል እንደቻለች አላውቅም። እኔ ካናዳ ውስጥ ሕክምና አላውቅም። ትራንስፖርት አለ፣ የሆቴል አለ። ይሄን ሸፍኜ ሞሮኮ ልኪያታለሁ። አንድ ሁለተኛ እስራኤል ልኪያታለሁ። እስራኤልም ልክ እንደዚሁ አይነት ወጪ ልኪያታለሁ። በሶስተኛ ደረጃ የመጨረሻው ጊዜ ካናዳ ላኳት። ልክ ወንድ ልጅ እንደሚይዝሽ እዚህ ጋር ኮሌታችን እንደምትይዘው ግርግድ አስደግፋ ኮሌታ ትይዘኛለች፣ ኮሌታዬን ትይዘኛለች እንደዚህ አንቃ። ልክ ጸብ ለመፍጠር ስትዘጋጅ መጀመሪያ የምታደርገው ቤት ውስጥ ያለውን ዕቃ በካልቾ በምናምን በምናምን ትርምስምሱ ይወጣል፣ ትርምስምሱ ይወጣል። እንድመታት ትፈልግ ነበር። ከመታዋት እኔ እንደምያዝ ታውቃለች። እግዚአብሔር ይፍረድብኝ። ሁለት ጊዜ ቢላ አንስታብኛለች። የልጅ ፎቶ እጄ ላይ ነው፣ ልጅህን እገድለዋለሁ ብላኛለች።
በዓላት ሲመጡ የአውደ ዓመት ድባብ ሰፈሩን
ነው አደለ ካናዳ የወሰድሽው?
በጋብቻ አማትቤ ነው ቤቱ የሚገባ። በጣም ያስፈራኛል።
ለምንድን ነው?
ምግብ እየሰራው ስልኩ ፊት ለፊት ነበርና ባሌ ስራ እንዴት ነው የሚል text ገባ።
እንደ ባልና ሚስት አልጋ ተጋርታችኋል?
ጭራሽ አልገባም አይደለም ጠገቡ ልተኛ በጣም ይከብደኛል። በጣም ስመጣ እንደ ሴት ልጅ ደም ይፈሰዋል።
ወደ ካናዳ ከመጣሽ በኋላ እሱ ሚስት አግብቷል ማለት ነው?
ማትደውሎ ሴት የለም፣ ማወራ ሰው በጣም ብዙ ሰዎቹ ጋር ነው። እንደዚህ አይነት ሰው ህይወቴን ቢያበላሽ በሽታ ተሸክሜ ቢኖርስ? ስራዬ ደግሞ ከገንዘቡ ይልቅ እኔ ከሱ ርቄ የምውልበትን አማራጭ ያለን ስራ መስራት ብቻ ነው። እዛ ውዬ ማምጣት ብቻ ነው። አንገቴን ወርቅ ሁሉ ወስዶብኝ፣ የእጄን ወርቅ ሁሉ ወስዶብኝ እንዳያቅብኝ ነበር፣ እንዳፍር ነበር እያየው የቻልኩት። ጭንቅላቴ በቃ ልውጥ ስልብኝ ሮጬ ነበር ጸበል የሚጠጣው።
ሰዎች ያስተምራሉ ብለን ይዘን የምንመጣቸው፣ በእርግጥ ፋንታይ ባቲሶ ተማሩበት ብላ አይደለም ያመጣችው። የኢትዮጵያ ሕዝብ ንብረቴን ይጠይቅልኝ ብላ ነው የመጣችው። አንዳንድ ታሪኮች አሉ ሕግ ጋር የሚሄድና በሽማግሌ ወይም ደግሞ በሰው የሚፈታ ነገሮች ማለት ነው። እንደዚህ አይነት ነገሮች documented የሆኑ ከሆኑ ሕግ ጋር ነው የሚሄዱት። ሚዲያ ላይ መምጣት ያለባቸው፣ መሰማት የሌለባቸው፣ ከነሱ ታሪክ የተማርኩት ሚዲያ ላይ መውጣት በአንድ ልተያይዛችሁ ሚዲያ ላይ የሚወጡ የማይወጡ ነገሮችን አለማወቅ፣ ዝም ብሎ ኩነኔ ባለቤቴ እንዲያረገኝ ባለቤቴ እንዲያደረገችኝ መባባሉ አንድ ሁለት መባባሉን ነው ያስተማሩኝ። በተረፈ ደግሞ ውሸትን አስተምረውኛል። ፋንታዬ 50-50% የዋሸች ቢመስለኝም ባለቤቷ ደግሞ 90% ያወራው እንዳለ ውሸት ነው። መጀመሪያ እኔ support አድርጌው የነበረው ባለቤቷን ነው። ከዛ በኋላ ግን አብረውኝ ያሉ ሰዎች ደግመሽ ደጋግመሽ እይው አሉኝ። ደግሜ ደጋግሜ አየሁት። ደግሜ ሳየው ባለቤቷ ጋር ብዙ ውሸት አለ። ለምሳሌ ባለቤቷ አይደለውም ብሎ ነበር እራሱን የሚያስቀምጠው፣ ግን ካናዳ እስኪገባ ድረስ ባለቤቷ ነኝ ብሎ ነው ያለው። ስለ ልጁም ቢሆን ከመምጣቱ በፊት፣ process ከማድረጉ በፊት ጥቅም ባይፈልግ ስለ ልጁ ይነግራት ነበረ። በተጨማሪ ደግሞ ኢትዮጵያም እያሉ ቤቴ መጀመሪያ ነበረኝ ካለ ማለት ነው፣ unless እሷ ሌላ ቦታ ሄዳ በምትሮጥበት ገንዘብ ተገዝቶ፣ ቅድሚያውኑ ማለት ነው፣ ተገዝቶ ካልሆነ ቤት አለኝ እያለ ኪራይ ውስጥ ለምን ገባ? የገንዘብ እጥረት የለብኝም፣ እኔ ገንዘብ አለኝ ምናምን እያለም በሌላ በኩል ደግሞ ገንዘብ የለኝም ብሎ ብዙ ቦታ ሲያወራ ሰምታችሁታል። ትንሽ ገንዘብ big deal አድርጎ ሲያወራ ሰምታችሁታል። እና ያህንን አይቼ ጥቅምን ፈላጊነት፣ ውሸታምነትን፣ ራስ ወዳድነትን ነው የተማርኩት። በተረፈ ግን ከታሪካቸው ብዙ የተማርኩት ነገር የለም። ገንዘብ ወስዶባታል። አዎ ወስዶባታል። ግን ምናልባት ደግሞ ማለት ነው የወሰደባት ገንዘብ ያን ያህልም ሊሆን በአንድ ቀን ማለት ነው። ምክንያቱም በአንድ ቀን 37,000 ብር በአንድ ጊዜ መላክ ስለማይቻል ፋንታዬ ባቲሶም maybe የአገላለጽ problem ሊኖርባት ስለሚችል እና የመረዳት ነገር ሊኖርባት ስለሚችል በተለያየ ሰው ልካለት ከሆነ ሊሆን ይችላል። በተረፈ ግን ሌላ እሷ ዋሸች የምልበት ይሄኛው አንድ point ነው፣ በአንድ ጊዜ ላኩለት ስላለች ማለት ነው። ሌላው point ደግሞ ከአፓርትመንት ልቀቁ ስትባሉ notice ተሰጥቷችሁ ነው የምትለቁት። ይሄንንም ምናልባት እሱ notice ኡን አዘግይቶ ነግሯት ሊሆን ይችላል፣ አላውቅም። የአገላለጽ problem ሊሆን ይችላል ፋንታዬ ያየሁት። በተረፈ ግን ባለቤቷ አቶ አዲሱ እውነት አለ እኔ ጋ ብለ የመጣ ወደ 90% ኡን እኔ ከሰማሁት ውሸት ነው። እና ከእናንተ ታሪክ የተማርኩት ውሸትን፣ በተለይ ከባለቤቷ ውሸትን የተማርኩት፣ ከፋንታዬ ደግሞ ጥቅመኝነትን እና ራስ ወዳድነትን የተማርኩት። ምክንያቱም ሳትወዱት ባለቤቷን እንደማትወደው ተናግራለች። በቃ ብቻዬን ከመሆን ብዬ ነው አብሬው የምሆነው የነበረው ብላለች። እና ሳትወዱት ብቻችሁን ከምትሆኑ ብላችሁ ያ ጥቅምነትን ራስ ወዳድነትን ነው ለእኔ ያሳየኝ። እና ይሄንን ጀጅ ለማድረግ አይደለም፣ ያለኝን ሀሳብ አስተያየት ለማስቀመጥ ነው የመጣሁት። በተረፈ ግን እሱን የማመሰግነው ሚዲያ ላይ መጥቶ ብዙ ስለሷ ኩነኔ ባያወራም እሷ ግን መታ ያወራችው ሚዲያ ላይ እፈራው ነበር፣ አማትብ ነበር፣ እንዲህ አይነት ነገር ነው። በተጨማሪ ደግሞ ለሁለቱም መናገር የምፈልገው አብረው ሲኖሩ sexual relationship ከሌላቸው ለምን ባልና ሚስት ብለው ራሳቸውን ሁለቱም ጋር እሱ ጋር እሱ okay ጥቅም ነው፣ እሷ ግን ያን ደረጃ ካልደረሱ ለምን ባሌ ብላ እንዳመጣችውም ይገርመኛል። በመጨረሻ ግን በእነሱ ታሪክ ላይ እሷ ወደ ካናዳ ስታመጣው እሱን አስባበት አልማበት ነው ያመጣችው። እና ይሄ ሁሉ ነገር ካለፈ በኋላ ሁለቱም ሚዲያ ላይ ለምን መጡ? ይሄ ከታሪካችን ያስተምርበት ይማርበት የሚለው ነገር እንደዚህ አይነት ነገር ስለሆነ ነው ሚዲያ ላይ መምጣት አለበት ወይስ የለበትም ብዬ question ያደረገኝ ማለት ነው። በመጨረሻ ደረጃ ግን በነ ፍቅር በኩል ስመጣ፣ በፍቅር በኩል በነ እዩሃ ሚዲያ በኩል ስመጣ ማለት ነው፣ ጨዋነቷ ጎበዝነቷ በሙሉ በጣም አስደስቶኛል። እንዲህ አይነት ታሪኮች አዎ ያስተምራሉ። መረጥኩት ያስተምራል ብዬ፣ ምክንያቱም ይሄ ታሪክ የፍቅር ታሪክ የሚያስተምረው አረብ ሀገር ኖረው ለሚሸወዱ እህቶቻችን ለየዋህ እህቶቻችን ብቻ ሳይሆን ማለት ነው። ይሄ ታሪክ የሚያስተምረው በታሪካችን ተማሩ ብለን መተን ለምሳሌ ሚዲያ ላይ መጥተው ባሌ እንዲያረገኝ ሚስቴ እንዲያረገችኝ ብለው ፎቶ እያወጡ ሚዲያ ላይ ለሚያመጡ ሰዎች ነው የሚሆነው። እኔን በደንብ አስተምሮኛል። መጨረሻ ላይ ጨርሳ ስትሄድ ለልጁ የተመኘችው፣ ለባለቤቷ ለ boyfriend ዷ የተመኘችው ነገር፣ ያቀረበችው ነገር፣ ሲገናኙም ቪዲዮ አይታ አጥንታን የተገናኙት እና እንደዚህ አይነት ነገሮች ያስተምራሉ። ለእሷም መማሪያ ሊሆናት ይችላል። እኛንም አስተምራን የሄደችው። በጣም ነው ያከበርኳት ያደነቅኳት። ጨዋነቷ፣ በተለይ ልጁን አመስግና ብቻ እና ለእሱ ያላትን ምኞት ተመኝታ ስትሄድ wow ነው ያልኩት እና በጣም ነው ደስ ያለኝ። በተጨማሪ ግን በፍቅር በኩል ሌላው ምናልባት ደብቋትም ላይሆን ይችላል። ምክንያቱም ሌሎቹ እንዳያችኋቸው ገንዘባቸውን ወስደዋል። አሁን ዛሬ ይዤላችሁ የመጣሁት በፍቅር በኩል ሰታ ያጣችው ፍቅርን ነው። ገንዘቧን ሰታ ገንዘብ አላጣችም። በፍቃደኝነት ነው ያደረገችለት ያደረገችውን ነገር በሙሉ። እሱም ደግሞ ገንዘቧን አልወሰደም እና በፍቅር በኩል ምናልባት ባለቤቱ ወይ የወለደላት ልጅ ተጨቃጫቂ ሆና እሱን relationship close up እያደረገ ከሆነ የተገናኛችሁት፣ እግዚአብሔር እንግዲህ ለምን እንደተገናኛችሁ እሱ ነው የሚያውቀው። እግዚአብሔር ይርዳሽ ብዬ እላለሁ እንጂ ምናልባት relationship ኡ ለአንቺ የፈቀደውም ሊሆን ይችላል። ተጣልተውም ከሆነ ጊዜን ተጠቅሞ ወይም ደግሞ ሰዓትን ጠብቆ ሊነግርሽ ፈልጎ ሊሆን ስለሚችል እንደዚህ አይነት relationship ንጹህ ከነበረ ማለት ነው፣ አምኖልሽ ካለ confirm አድርጋችሁ የምትቀጥሉበት የማይቆም relationship ሊሆን ይችላል። እና እንዲሁም ደግሞ ፍቅርን በገንዘብ፣ ትዳርን በይሉንታ፣ ልጅን ደግሞ በውለታ በመሳሰሉት ነገር ለማሰር፣ ማለት አሁን ለልጄ ብዬ ነው እንደዚህ የሆንኩት፣ ለባለቤቴ ገንዘብ ላኩኝ የሚሉ ነገሮች ማለት ነው። በተለይ በተለይ ለልጄ ስሆን ነው እንደዚህ የሆንኩት የሚሉትን ነገሮች፣ ልጆችን ፈቅደንና ወደን በራሳችን ፍቃድ ነው እዚህ ምድር ላይ የምናመጣቸው እና ከእንደዚህ አይነት አባባሎች ትንሽ ቆጠብ ብንል፣ ትዳርን በመተሳሰብና በመቻቻል፣ ፍቅርን በማንነታችን፣ ልጆቻችንን በፍቅር ገዝተን፣ በተጨማሪም ደግሞ ጋዜጠኛዋ መሰረት ባለታሪኮቹ ጠንካራ ሆነው መጥተው ታሪካቸውን ሲያጋሩ ለማስለቀስ ብዙ push ማድረግሽን አልወደድኩትም። እኔ የተሰማኝንና ያሰብኩትን ነው ይዤላችሁ የመጣሁት። ነገሩ ሁሉ ግም ለግም አብሮ ሀዝግም እንዳይሆን አንዱ ከአንዱ ታሪክ ቢማርና የሆነ ቦታ ላይ በቃ ቢባል ይበቃል። ያለበለዚያ ግን ሰውን መማሩን ትቶ እየሰለቸ ይመጣል ብዬ እላለሁ። ግን እኔን ከዚህ ሁሉ ነገር ያሳሰበኝና የገረመኝ አቶ አዲስ ከተናገሩት ነገር መሀል
ሯጭ ከተለየ sexual ግንኙነት ጋር contact የለውም። ሯጮች ይነግሩሻል ይሄንን። ለምን ዜሮ ያደርጋቸዋል፣ ጉልበታቸውን ደካማ ያደርጋቸዋል። እና እንዲህ አይነት contact የለም።
እና ይሄንን ጉዳይ የምታውቁ ኃይሌ ገብረስላሴ እንዲሁም የሀገራችን ሯጮች በዚህ ጉዳይ ላይ ምን ይላሉ የምትሉትን የምታውቁት ካለ በሚቀጥለው ፕሮግራም ጠይቃችሁ አቅርቡልኝ እላለሁ። እኔ ካየሁትና ከሰማሁት የተሰማኝንና የመሰለኝን አስተሳሰብ በዚህ መልኩ ይዤላችሁ ቀርቤያለሁ። ይሄንን ነው ልል የመጣሁት ዛሬ። የረሳሁት ነገር ካለ ከታች አስቀምጡልኝ። በተረፈ በሚቀጥለው ፕሮግራም ተመልሼ እመጣለሁ። ከተሻለኝ በቪዲዮ እመጣለሁ። ካልተሻለኝ ግን አሁንም over voice ነው የምመለሰው። ስላዳመጣችሁኝ ከልብ አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ ሰዎች እጅግ እጅግ በጣም አመሰግናለሁ። ሰላም ዋሉልኝ። Bye bye።